ሰላም ጤና ይስጥልን። ዛሬ ይዤላችሁ የመጣሁት EpiData ን እንዴት አድርገን install እናደርጋለን የሚል ቪዲዮ ይሆናል። ስለዚህ ቀጥታ ወደ Google Chrome እንገባለን። በመቀጠል እዚህ ጋር EpiData ብለን እንጽፋለን። ከዛ enter እንለዋለን ማለት ነው። በመቀጠል ልክ እንደሚታየው መጀመሪያ ላይ EpiData software የሚል መጥቶልናል። ስለዚህ ቀጥታ EpiData software የሚለው የመጀመሪያው ላይ click እናደርጋለን። ቀጥሎም እንደምታዩት በዚህ መልኩ ይመጣላችኋል። ስለዚህ download እንላለን ማለት ነው። ነገር ግን ተጨማሪ ስለ EpiData software ማወቅ ያለብን ነገሮች ካሉ እዚህ ጋር ስለ EpiData software የተጻፉ ጽሁፎች አሉ። ይቅርታ፣ ማንበብ እንችላለን እየገባን ማለት ነው። ስለዚህ ተጨማሪ ስለ EpiData software እዚህ ጋር እየገባን ማንበብ እንችላለን። ነገር ግን እኛ አሁን የፈለግነው install ማድረግ ስለፈለግን download የሚለው ላይ እንጫናለን። ከዛ ዝቅ እናደርገዋለን። Installation packages የሚለው ላይ እንደሚታየው እዚህ ጋር EpiData Manager ለብቻው፣ EpiData Entry Client ለብቻው፣ EpiData Analysis የሚለው ለብቻው መጥቶልናል። እዚህ ጋር እንደሚታዩት ለ Window እና ለ Mac ም እንዲሁም ለሌሎችም በተመሳሳይ መልኩ መጥቶልናል። ነገር ግን ለ Window all in one የሚል ላይ ነው የመጣው። ብዙ ጊዜ EpiData ን ለ data analysis ብዙ ጊዜ አንጠቀምበትም። ስለዚህ የማንጠቀምበት ከሆነ entry client እና ማናጀሩን ብቻ download ማድረግ አለብን። ነገር ግን እዚህ ጋር እንደምታዩት all in one ሁሉንም ሶስቱን የሚያጠቃለለ ስለሆነ ለየብቻ ለማግኘት ትንሽ ዘቅ እናደርገዋለን። Zipped executables የሚለው ስር ላይ EpiData Manager፣ EpiData Entry Client፣ EpiData Analysis የሚል ለየብቻው ተቀምጧል። የ Window ም በተመሳሳይ መልኩ ማለት ነው ከሌሎች ጋር። ስለዚህ ልክ በዚህ መልኩ ካገኘነው በኋላ Window ላይ እኛ የፈለግነው Window ላይ መጫን ስለፈለግን ላፕቶፓችን Mac ከሆነ እዚህ ፊት ለፊት የሚገኙትን መጠቀም እንችላለን። ነገር ግን እኛ Window ላይ መጠቀም ከፈለግን Window የሚለውን ላይ እንጫናለን ማለት ነው። እዚህ ጋም የ entry client የመጀመሪያው የ data manager ኡን ነው download ያደረግነው። እዚህ ጋር ቀጥሎ እንጭናለን ማለት ነው። ስለዚህ download አድርጎ ጨርሷል። ይሄኛውን ግን እኛ አልፈለግነውም። EpiData Analysis የሚለውን በ SPSS analyze ለማድረግ በ SPSS መጠቀም ስለምንፈልግ ብዙ ጊዜ ይሄኛውን download አለማድረግ እንችላለን፣ ማድረግም እንችላለን። ግን እኔ በ SPSS ስለምጠቀም ይሄኛውን አልፈለኩትኝም። ስለዚህ ቀጥታ ወደ download የሚለው እንገባና እናየዋለን። ልክ እንደምታዩት download አድርጎልኛል። ስለዚህ ቀጥታ እንወጣለን ማለት ነው። Download አድርጎልናል። አዲስ folder እንከፍታለን። እዚህ ላይ አዲስ folder ከፍተን ለምሳሌ EpiData ብለን folder ከከፈትን በኋላ My Computer ላይ ገብተን download ቅድም እንዳየነው download የሚል ላይ ይኸው download አድርጎልናል። So mark አድርገን ኮፒ እንለዋለን። አዲስ የከፈትነው folder ላይ እናስገባለን ማለት ነው። So በዚህ መልኩ ተቀምጦልናል። እንደምታዩት EpiData Entry Client እና EpiData Manager የሚል በዚህ መልኩ ተቀምጦልናል። ነገር ግን zipped የሆነ ፋይል ስለሆነ Unzip ማድረግ ይጠበቅብናል። ግን መጀመሪያ ለእያንዳንዱ የየራሱ folder ከፍተን ወደ folder ኡ እናስገባዋለን። የመጀመሪያውን በዚህ መልኩ አስገባነው። ቀጥሎም አሁንም አዲስ folder ከፍተን ይሄኛውንም በተመሳሳይ መልኩ እናስገባለን። የመጀመሪያው ላይ click ካደረግን በኋላ zipped የሆነ ፋይል ስለሆነ unzip ለማድረግ right click እናደርጋለን ማለት ነው። Then right click ካደረግን በኋላ extract here የሚል ጽሁፍ እናገኛለን። እሱ ላይ click እናደርጋለን unzip ለማድረግ ማለት ነው። በጣም ጥሩ፣ unzip ሆኖልናል። EpiData Entry Client የሚለው unzip ሆኗል። ስለዚህ unzip የሆነው file software install ለማድረግ ቀጥታ ከዚሁ ወደ screen ኑ መውሰድ እንችላለን። ወደ ላፕቶፓችን ቀጥታ እዚህ ጋር ማስቀመጥ እንችላለን። ሁለተኛውም በተመሳሳይ ማኔጀሩን ማለት ነው unzip እናደርገዋለን። ይሄኛውንም ጥሩ፣ እንደ ቅድሙ አሁንም ይዘን እዚህ ላይ ማስቀመጥ እንችላለን ማለት ነው። ስለዚህ እንደምታዩት install አድርገን ጨርሰናል። ነገር ግን ከፍተን ማየት ይጠበቅብናል። መክፈቱን አለመክፈቱን ብዙ ጊዜ ብዙ ሰዎች install ካደረጉ በኋላ የማይከፍትላቸው ሰዎች ስላሉ እሱንም check እናደርጋለን። በጣም ጥሩ፣ ልክ እንደምታዩት ከፍቶልናል። ለስራ ዝግጁ ሆኗል ማለት ነው። EpiData Manager ኡም እስኪ ጥሩ፣ ይሄም ከፍቷል። Already ዝግጁ ሆኗል ማለት ነው። ስለዚህ EpiData software ን install ለማድረግ ቅድም ያየናቸውን process ኦች ግድ ማለፍ ይጠበቅብናል። ስለዚህ ልክ በዚህ መልኩ download አድርገን install አድርገን ጨርሰናል። ቀጣይ ይዤላችሁ የምመጣው ቪዲዮ EpiData software ን ተጠቅመን ወረቀት ላይ ያለን data እንዴት አድርገን እናስገባለን የሚል ዝርዝር እና ሰፊ መረጃ ይዤላችሁ እመጣለሁ። እስከዛው መልካም ቆይታ ይሁንላችሁ። አመሰግናለሁ።